አትሌት ገዛኸኝ አበራ፣ ዛሬ በፓሪስ ተገናኝተናል። እንደሚታወቀው አንተ ከ32 ዓመት በፊት ለኢትዮጵያ ወርቅ በማራቶን ያስገኘ ትልቅ አትሌት ነህ። ዘንድሮ ደግሞ በፓሪስ ኦሎምፒክ ያ ታሪክ ሊደገም ይችላል ተብሎ ተገምቷል። ዛሬ በፓሪስ ተገናኝተናል። እንግዲህ እንደሚታወቀው አንተ ይህ ውድድር ብዙውን ጊዜ በአመራርም ስለሰራ ይሄን ውድድር ለማየት ነው የመጣው ወይስ ለስራ ነው የመጣው?
የቦ እንግዲህ በጣም አመሰግናለሁ። ያው እንግዲህ የፓሪስ 2024 ኦሎምፒክ በዘንድሮ ዓመት በጣም ጥሩ አትሌቶቻችን ዝግጅት አድርጓል። ነገር ግን ያው የዝግጅቱ ሁኔታዎች ኢትዮጵያ ሀገር ውስጥ እንደገለጽኩት ነው ዝግጅቱ። እንግዲህ ምናልባትም አንተ ከመጠየቅ መነሻነት ስነሳ ትልቁ ነገር እኔ የመጣሁት በአመራርነት አትሌቱን መርቼ ሳይሆን መርቼ መምጣት ነበረብኝ። ነገር ግን ደግሞ እኔ የመጣሁት በግሌ ነው። በዚህ ልክ እንግዲህ ትናንትና የ10,000ን ውድድር ታድመናል፣ አይተናል። At least ያየንበት ሁኔታዎች በጣም challenge ውስጥ በተሞላ ሁኔታ ነው ውድድሩን ያየሁት። ነገር ግን ኤቦ እኔ የመጣሁት
እንግዲህ ገዛኸኝ፣ እንደሚታወቀው ያው challenge ውስጥ እንዳለ እረዳለሁኝ። ግን ትላንትና እንዴት አየው ውድድሩን? በተለይ 10,000 ላይ የመጣው ውጤትንም በዛው ተንተርሰህ ንገረኝ።
እንግዲህ ኤቦ እኔ ወደ ውድድሩ ለመግባት የኔ መግቢያ ይዤ የመጣሁት ወደ accreditation መግቢያዋ ስቴዲየም የሚያስገባኝ አልነበረም። ወደ ማሟሟቂያ ቦታም የሚያስገባኝ tag አልተሰጠኝም። Tag ኤ ተሰርዞ ምናልባትም እንደ አጋጣሚ ሆኖ አንተንም እዛው ስቴዲየም አካባቢ ላይ አይቻለሁ። ምናልባት ያሉት ነገሮች በጣም አስቸጋሪ ነገር ውስጥ ነበርኩ። ያው ወደ ውድድሩ ገብቼ ውድድሩን ለማየት አልቻልኩም። በጣም የሚያሳዝን ነገር ነው የተፈጸመው። የተሰጠኝ tag እንግዲህ ወደ village ብቻ የሚያስገባ፣ ነገር ግን ወደ ማሟሟቂያ ቦታ እንደገና ደግሞ ወደ ስቴዲየም የሚያስገባ tag አልተሰጠኝም። በዛ challenge ውስጥ ሆኜ ግን 10,000 ለማየት እንደምንም ብዬ እድሉን አገኘው። በልጆች አጋጣሚ ሆኖ የአትሌቶች መግቢያ tag ነበረ። በሱ ገብቼ ነው ያየሁት። ያው ቀደም ብሎ ቢሆን ኖሮ ያው ወንበሮቹን ገዝቼ ገባ ነበረ። ነገር ግን እኔ ሆቴል ሆኜ ነበረ፣ በራሴ ነው የመጣሁትም፣ እንደገና ደግሞ ሆቴልም ቁጭ ያልኩት። በዛ ልክ በጣም የሚያሳዝን ነገር ነው የገጠመኝ እና የሚያሳዝን ነገር ነው። እውነት ለመናገር የቱን ተናግሬ የቱን እንደምተው በጣም የሚቸግር ውስጥ ሁኔታ ነው። እና እኔን የገፋ ኦሎምፒክ ማንን እንደሚያቅፍ ባላውቅም እዛ ውስጥ ያሉት አመራሮች ከተከበሩ ዶክተር አሸብር ጀምሮ ቢልልኝ ማቆያ፣ እንደገና ደግሞ ገዛኸኝ ወልዴና እህታችንም በጣም የምንወዳት የምናከብራት ጓደኛዬ ደራርቱም አመራርነት ውስጥ አለች። እዛው ነው ያሉት። እነዚህ እንግዲህ አንድ ላይ ሆነው ነው እንግዲህ የዚህ ውሳኔ ያላረፈበት ምንም ሊሆን አይችልም። የሁሉም ውሳኔዎች ነው እንግዲህ የኔን መግቢያ አሰርዞ ወደ ስቴዲየም ሳልገባ ቀርቼ በዚህ ልክ አትሌቶቻችን ያየሁበት ሁኔታዎች አሉ። እንግዲህ እንደ ቴክኒክ ኃላፊነት ተነስቶ የመጣው ቢልልኝ ማቆያ ነው። ነገር ግን የኢትዮጵያ ሕዝብ እንዳየው ሁሉ ቴክኒክ ማለት አትሌቶቻችንን ወደ ውድድር በሚገቡበት ሰዓት እዛ ቦታ ላይ አትሌቱን መክሮ እንዴት መሮጥ እንዳለባቸው፣ technical እንዴት መደረግ እንዳለበት መካሪ ነበረ። እንዳያችሁ professional የሆኑ አትሌቶች ነው ያሉን። ነገር ግን ከመጀመሪያ ጀምሮ እንደ ጀማሪ አትሌት ከመጀመሪያ ጀምሮ መርተው ለሌሎች pace ሆነው እንደ እግዚአብሔር ፍቃድ ደግሞ ብር ያገኘንበት ሁኔታዎች አሉ። በዚህ ልክ እንግዲህ ቴክኒክ ሆኖ እዛ ቦታ ላይ ያለ ሰው እንዲህ አይነት ምክር ነው የሚመክረው። እንግዲህ እኛም ልንመክር የመጣ ነው፣ የራሳችንን ተሞክሮ ልናጋራ ነው ወደዚህ የመጣ ነው። ነገር ግን እኛ ወደ ማሟሟቂያ ወደ ስቴዲየሙ ሳንገባ እነሱ ገብተው በእንደዚህ አይነት ሁኔታዎች አትሌቶቻችን እውነት ለመናገር ብቃት በሚቻል ሁኔታ ብቃት አሳይተዋል። ነገር ግን ደግሞ technical ነገሮች ስላልተነገራቸው ብቻ ከመጀመሪያ ጀምሮ እስከ መጨረሻው ድረስ የመሩት ምሬት ሁሉ ዋጋ አስከፍሎን እግዚአብሔር ረድቶን ደግሞ ብር አግኝተናል። ነገር ግን ደግሞ በዚህ ልክ መሆን አልነበረበትም። ምንድን ነው እየተሰራ ያለው የሚል ሀሳብ ነው ያለኝ። እንደ አጠቃላይ እንግዲህ እውነት ለመናገር በጣም በጣም ትልቅ ስሜት ነው የተሰማኝ። በፓሪስ የሚኖሩት ኢትዮጵያኖች፣ ትውልደ ኢትዮጵያኖች እዚህ የሚኖሩት እግዚአብሔር ይስጣቸው ማለት እፈልጋለሁ። ብዙዎቹ ከኔ ጋር እዛ ስቴዲየም ዙሪያ እየዞርኩ በነበርኩበት ሰዓት በጣም ብዙ ጥልቅ ስሜት ነበራቸው። እንዴት አንተን መግቢያ ከልክሎ አንተ እዚህ ቦታ ላይ መቆም የለብህም በሚል እሳቤ ስሜት ውስጥ ነበሩ። በተለይ በተለይ የጀግናው ምሩጽ ይፍጠር ልጅ እዚህ ቦታ ላይ ሆቴሉንም ያመቻቸልኝ እሱ ነው። በዚህ ልክ እንግዲህ thank you ልላቸው እፈልጋለሁ። አሁንም እንግዲህ ቀሪ ውድድሮችን አያለው። የማየው ደግሞ እንግዲህ እያንዳንዱ ወንበር በአንድ ወንበር ቢያንስ እስከ 500 እስከ 400 ዩሮ ነው የሚከፈልበት። አይቼ ግድ የለም ውድድሩን አይቼ ጨርሼ እሄዳለሁ። በዚህ ውስጥ ነው ኤቦ እንግዲህ ያለ ነው። እንግዲህ ኢትዮጵያ ያላትን እሴት ትጠቀምበታለች። መሆን ነበረበት እንደ ራሴ እንትንነት እኛ የሀገር መገለጫዎች ነን። ምንም ይሁን ምንም ይነስ የሚብዛም ለሀገራችን የሆነ ነገር contribute አድርገናል። በዚህ ልክ ግን ስፖርቱን የማይመስሉ ሰዎች እዛ ውስጥ ሆነው እኛን የሚገፉበት፣ እዚሁ ሰው ሀገር ላይ ሄደን እንኳን መተን አትሌቶቻችን የማናበረታታበት እንደዚህ አይነት አድሎ የሆነ ነገሮች እየተደረሱብን እስከሆነ ድረስ በጣም ስሜቱ ጥልቅ ነው። በጣም ትልቅ ስሜት ነው የሚሰማ። ይሄ እንግዲህ ፍርዱን ለኢትዮጵያ ሕዝብ ነው የምተወው። እነዚህን ነገሮች ተቀርፎ ነገ ተነገ ወዲያ ትናንትና በኦሎምፒክ፣ በዓለም ዋንጫ፣ በሌሎች ውድድሮች በዓለም አደባባይ ኢትዮጵያ ሰንደቅ ከፍ እንዳለ ሁሉ ዛሬ እንግዲህ የዛሬ 4 ዓመት አይታችሁ እንደሆነ ቶኪዮ ላይ የተደረጉት ነገሮች የቅርብ ጊዜ ትዝታችን ነውና በዛ በአንድ ወርቅ ተገድበን ነው ወደ ሀገራችን የገባ ነው። አሁንም እንግዲህ ስጋት አለኝ እውነት ለመናገር አትሌቶቻችን በደንብ አልተዘጋጁም። እንደገና ደግሞ በሙቀት አካባቢ ላይ አልተዘጋጁም። ይህም mandate ኡ ኦሎምፒክ ወስዶ ከፌዴሬሽኑ የወሰደበት ሁኔታዎች አሉ። በጣም ስሜቱ ጥልቅ ነው። በጣም እኔ ተሰምቶኛል እውነት ለመናገር በሰው ሀገርም ሄደን እንደዚህ መገፋፋት ነገሮች እየደረሱብን ይገኛሉ። ስሜቱ ጥልቅ ነው።
እንግዲህ እንደነገርከኝ የተሰጠ መግቢያ ወይም ደግሞ accreditation ሁሉን ነገር ያሟላ፣ ኦሎምፒክ village የምትሄድበት፣ እንደዚሁም ስታዲየም የምትገባበት ተብሎና even መኖሪያ ቦታና ምግብ ራሱ እንድትበላ ነበረ እየተሰጠ እና ወረቀቱም ላይ ያየነው እንደዛ ነበረ። ግን ወደ ስቴዲየም ስትሄድ የነበረው ነገር የተለየ ነው። እንዴት አወቅከው ያንን ነገር? ምንድን ነው ከዚህ ጀርባ ያለው ዓላማስ ምን ብለህ ታስባለህ? ለምን እንደዚህ ተደረገ ብለህ ታስባለህ? የመጣኸው ፓሪስ ነው፣ ልታይ ነው፣ ሁሉም ቦታ ሄደህ አትሌቶችን ልታበረታታ ነው። ደግሞ አንተ ሀገርን ወክለህ ብዙ ታሪክ የሰራ አትሌት እስከመሆነ ድረስ ይሄ ነገር እንደዚህ መፈጠሩ እንዴት አየኸው? ማለት እንዴትስ ተገነዘብከው?
ኤቦ፣ እኔ አሁን እንግዲህ ይሄ እዚህ ጋር ያለው እንግዲህ village ብቻ ነው። Village እኔ village አልቀመጥም። ያው village አልተፈቀደልኝም። ነገር ግን village ይላል ሆን ብሎ የተደረገ ነው። ይሄ ነገር ውስጥ ቅድም የጠቀስኳቸው ሰዎች ናቸው ያሉት። እንግዲህ ሆን ብሎ እኔ እንደ አንድ ወንጀለኛ ወደ ስቴዲየም ይሄ ያስገባል ብዬ በሄድኩበት ሁኔታዎች ነው በደንብ አላየሁትም። ገብቼ ልክ security አንቆኝ ወደ ከስቴዲየም ይሄ ማስገባት አይችልም ብሎ በ security ነው ከስቴዲየሙ በር ላይ ወደኋላ የሄድኩበት ማን ነው ያስወጡኝ ማለት ነው። ይሄ እንግዲህ እንደ ሌባ በሄድክበት በራስ ሰው ጥቃት የሚደርስብህ ከሆነ እንዴት አድርገህ ነው ለሀገርስ ብዙ ነገሮችን አስባለሁ አደርጋለሁ አርአያ ነኝ ብሎ የሚለው ሰው ሌሎች አትሌቶቻችን እንደገና ሌላም እኛን አርአያ የሚከተሉት እንዴት ነው ሊሆን የሚችለው የሚለውን ነገር በጣም ስሜቱ የሚያም ነገር ነው ኤቦ። እና በዚህ ልክ በ security እኔ ከበር ላይ ከስቴዲየም በር ላይ ተይዤ መውጣት አልነበረብኝ እውነት ለመናገር። ስለዚህ እነኝን ነገሮች አንተ ደግሞ በቅርቡም ነበርክ፣ አጋጣሚ ሆኖ እዛ ነበርክ እና አንተም እንግዲህ መግቢያዎች አልነበሩኝም ብለህ እዛ ቦታ ላይ ነበርክ እና ያንን ነገር accreditation ኑንም አይተህ አንብበህ no ይሄ እኮ village ብቻ ነው የሚያስገባው ልክ ናቸው ያልክበት ሁኔታዎች ነበሩ። እንዲህ አይነት ነገሮች እንደዚህ አይነት በደሎች ሲፈጸሙብህ ከዚህ በላይ ስሜት ከዚህ በላይ ህመም ምን አለ ብለህ ነው የምታስበውና እንዲህ አይነት ሆን ብሎ ተከታትሎ ሄዶ ባለፈው እንግዲህ እንደተናገርኩት ኦሎምፒክ ትክክል አይደለም፣ የአትሌቱን mandate ወስዷል፣ ትክክል አይደለም ብዬ እዛ ቦታ ላይ ኢትዮጵያ ባለው ሰዓት ስለተናገርኩ ብቻ ነው በቂም እዚህ አትሌቶች እንዳላይ ወደ ስቴዲየም እንዳልገባ የተደረገበት ትልቁ ነገር ይሄ ነው ያለው ነገር። እና እንዲህ አይነት ነገሮች ምን ማለት ነው? እውነት ለመናገር እና የተደረገው ነገር ትክክል አይደለም እውነት ለመናገር።
ይህን ጉዳይ ለኦሎምፒክ ኮሚቴ ወይ ደግሞ ለ technical group ኡም ይሄንን ነገር ለልኡካን ቡድኑ ወይም ደግሞ ይሄንን ነገር ለሚመሩት ያመለከትከው የጠየካቸውና ያገኘው ምላሽ አለ?
አዎ፣ እኔ አሁን ከተከበሩ ዶክተር አሸብር ጀምሮ ደውዬላቸዋለሁ። ለእሳቸውም ደውዬ የእሳቸው ስልክ አይመልስም። ገዛኸኝ የሚባለው ይሄንን facility የሚያደርግ ገዛኸኝ ወልድ የሚባል እዛን በጸሐፊነት የሚሰራ ሰው እሱንም ደውዬለት በዚህ ልክ ስልኩን አነሳልኝም። እንደገና ደግሞ ለደራርቱ ደወልኩላት። እሷ ከደወልኩላት በኋላ እንዲህ እኮ አያስገባኝም፣ ይዤ የመጣሁት ግን ወደ ስቴዲየም የሚያስገባኝ ነበር፣ ግን ተቀይሯል። የኔ የመግባት chance ኤ ወይም ማነው እድሌ አልነበረውም ብዬ በምልባት ሰዓት የሌሎችን አትሌቶች tag በሱ ግባ ነው ያለችኝና በዚህ ልክ እንግዲህ በራስ ሰው እንደዚህ አይነት ነገሮች ሲደርሱብህ በጣም እውነት ለመናገር በተለይ በተለይ እሷ ህመሟን ደግሞ ታውቃለች። እኔ በጣም የምወዳት የማከብራት እህቴ ናት። በቤተሰብ በቤተሰብ ነን። እንደገና ደግሞ እንደ family ም እውነት ለመናገር deeply ነው። ግን በዚህ ልክ እዛ ውስጥ አመራርነቱ እንግዲህ እሷ ቡድን መሪ ነች። ቡድን መሪ ሆና ነው የመጣችው። አንድ ቡድን መሪ እኛ ማን ይገባል ማን ይወጣል የሚለውን ነገር እዛ ቦታ ላይ ማወቅ ያለበትም አንድ ቡድን መሪ ነው። እሷ እያለች ደግሞ እንዲህ አይነት ነገር መፈጸሙ እኔ እውነት ለመናገር እንዳው double የሆነ ስሜት የሚሰማ ነገር ነው እና እሷ አይተዋለች። የዛሬ 3 ዓመት እሷንም እንደዚሁ ዶክተር አሸብር ሲያንገላታት ነበር። አይተሃል። ቶኪዮ ላይ almost 70 ኪሎ ሜትር ከስቴዲየም ተይዞላት ስቴዲየም በምትመጣበት ሰዓት መግባት አታ ስቴዲየም ዞራ መከራ የበላችበትን ታውቋለች። ይህን እያወቀች ሄዳ እንግዲህ ከነሱ ጋር ደግሞ mistake እየሰሩ እያወቀች እነሱ ውስጥ መግባትም ትክክል አይደለም ለኔ። ከዚህ በፊትም ተናግሬዋለሁ። ልክ አይደለም፣ ተይ ይቅርብሽ፣ ይዘውሽ ነው ገደል የሚገቡት ብያታለሁ። ይሄ ደግሞ ትክክል አይደለም፣ አካሄድም አይደለም። እንግዲህ በነቂስም ወጥተን ከእሷ ጋርም ራሱ ሄደን ማነው ኦሎምፒክ ኮሚቴ ውስጥ ግቢ ውስጥ ገብተን ራሱ ተቃውሞ አቅርበናል። በዛ ልክ ይሄ ነገር በደል እየታወቀ እያወቀች እዛ ውስጥ መግባቷ እኔ በጣም አሳዝኖኛል። እውነት ለመናገር ኤቦ እኔ በጣም አሳዝኖኛል። ሌሎቹ ግድ የለም ላያውቁን ይችላሉ፣ ስሜቱም ላይኖራቸው ይችላሉ። ዝም ብሎ ማንኛውም የሙያውን የማያውቁ ሰዎች ናቸው እዛ ውስጥ ያሉ። እሷ ግን ሁሉን ነገር እያወቀች እዚህ ውስጥ ይሄን ነገር መስራቷ እኔ በእውነት ስሜቴ በጣም በጣም ወደር የለውም ማለት ነው።
አመሰግናለሁ ስለሰጠኝ ቃለ ምልልስ።
እኔም በጣም አመሰግናለሁ ኤቦ። እናንተም እንግዲህ ሁሉንም የሰው አይን የህዝብ አይን እንደገና ጆሮ የሆናችሁ ለሚመለከተው የኢትዮጵያ ሕዝብ ልታደርሱ ይገባችኋል ብዬ አስባለሁ። ይሄ ነገር no more የሚለውን ነገር ነው የስፖርት ቤተሰብን ላሳስባቸው የምወደው ለኢትዮጵያ ሕዝብን። በዚህን አጋጣሚ ፓሪስ የምትኖሩ ኢትዮጵያኖች፣ ትውልደ ኢትዮጵያኖች በጣም ላመሰግን እወዳለሁ እና አንተንም ጨምሮ ማለት ነው። እንግዲህ ትብብሩ ኢትዮጵያዊነት መልካምነቱ ትልቅ ነገር ነው። ላደረጋችሁልኝ ለሞራሌ እንዳይነካ ላደረጋችሁት ሁሉ እኔ ትልቅ ምስጋና አለኝ ብዬ አስባለሁ። አመሰግናለሁ።